Graphic design ለመማር ስታስቡ ይህንን ተጠንቀቁ። ሰላም፣ እንዴት ናችሁ? ያቡ ነኝ ከኔ ዲዛይን። እንደተለመደው በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ ደግሞ graphic design ለመማር online course ይሻላል ወይስ ደግሞ ትምህርት ቤት more የተሻለው የቱ ነው፣ price ኣቸው ስንት ነው የሚለውን እናያለን። የትም እንዳትሄዱ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይህን ቪዲዮ ደግሞ like በማድረግ እንጀምረዋለን። ወደ ቪዲዮ። በመጀመሪያ ግራፊክስ ለመማር ፍላጎት ካላችሁ የመጀመሪያው ጥያቄያችሁ የት መማር እችላለሁ ነው። ኦንላይን ላይ ልማር ወይስ ትምህርት ቤት ሄጄ? ኦንላይን ላይ መማር ከፈለጋችሁ ልክ እንደ YouTube፣ Udemy፣ Google እንዲሁም የተለያዩ platform ኦችን በመጠቀም ኮርሱን መውሰድ ትችላላችሁ። አይ ትምህርት ቤት ነው የሚመቸኝ ካላችሁ አጫጭር ኮርስ የሚሰጡ የግራፊክስ ትምህርት ቤቶች ላይ በመመዝገብ መማር ትችላላችሁ። ነገር ግን ከሁለቱ የት ብትማሩ አሪፍ ነው? እስኪ መጀመሪያ ስለ online course እናውራ። Online course ሁለት አይነት አለ። አንደኛ ልክ እንደ video call በቀጥታ ስርጭት ከአስተማሪያችሁ ጋር ፊት ለፊት እየተነጋገራችሁ የምትማሩት ሲሆን፣ ሁለተኛው ደግሞ record የተደረጉ ቪዲዮዎችን ወስዳችሁ የምትማሩበት ናቸው። ሁለቱም የ online course መንገዶች ብዙ ጥቅም አላቸው። አንደኛ በማንኛውም ቦታ ሆናችሁ ኮርሱን መውሰድ ትችላላችሁ። ሁለተኛ ደግሞ ሰዓታችሁን ትቆጥባላችሁ። ኢትዮጵያ ውስጥ የ graphic course በ online ስንት ነው የሚያስከፍሉት? ከ free ጀምሮ እስከ 6000 ብር ድረስ ማግኘት ትችላላችሁ። ትምህርት ቤት ገብተን ብንማርስ? ትምህርት ቤት ገብታችሁ ብትማሩ አሁንም ሁለት አይነት ትምህርት ቤቶች ይኖራሉ፣ advance እና basic። Advance የሚባሉት ትምህርት ቤቶች price ኣቸው ከፍ ያለ ሲሆን ከ basic ጀምሮ master እስክታረጉ ድረስ guide ያደርጓችኋል። Project based የሆኑ ትምህርቶችንም ይሰጧችኋል። Basic የሚባሉ ትምህርት ቤቶች ሲሆኑ ደግሞ price ኣቸው አነስተኛና ጥቂት ነገሮችን እንዲሁም ለ basic የሚሆኗችሁ ነገር ብቻ ያስተምሯችኋል። Graphics design ትምህርት ቤቶች ውስጥ ብትገቡ ጥቅሙ ምንድን ነው? አንደኛ ሙሉ በሙሉ guide እየተደረጋችሁ ትማራላችሁ። ሁለተኛ ከግራፊክስ ጋር የተገናኙ ሀሳቦችን ታውቁበታላችሁ። ያም ማለት የህትመት አይነቶችንና እንዴት print እንደምታደርጉ ታዩበታላችሁ። በአሁኑ ሰዓት የ graphics design ትምህርት ቤቶች የሚያስተምሩበት price ከ8,000 እስከ 20,000 ይደርሳል። እናንተ የትኛውን መረጣችሁ? ከዚህ በፊት ከተማራችሁ የተማራችሁበት ትምህርት ቤትስ እንዴት ነበር? Comment ላይ አሳውቁኝ። ስለዚህ ግራፊክስ ብቻ አይደለም፣ ማንኛውንም ኮርስ ስትወስዱ እነዚህ እንደሚኖራቸው እርግጠኛ ነኝ። ለዛሬ ይሄንን ይመስል ነበረ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንደዚህ አይነት ቪዲዮ ሲለቀቅ ቶሎ እንዲደርሳችሁ ደግሞ notification ኑን ማብራት እንዳትረሱ። እርግጠኛ ነኝ እንደጠቀማችሁ። ከጠቀማችሁ like፣ ጥያቄ ካላችሁ ደግሞ comment አድርጉልኝ። እስከሚቀጥለው ቪዲዮ ድረስ መልካም ጊዜ። ቻው።